በጣም እንክብካቤ ሲበዛባቸው እንደ እናት የማየት ነገር አለ። እማዬ፣ እንደውም አንዳንዶቹ እማዬ ነው የሚሉት። እማ፣ ሚስቱን እማ፣ ማሚ ትበላለህ፣ ተው እንጂ ማሚ። እንደ እናት አትይ፣ ይቅርብ። እንደ ሚስት ብታይ ነው። በቃ አንዳንድ ሰው በጣም እንትኑን በደንብ ያሳደገው ነው ይመስለው። እንደ እናቴ ብሎ እንደ እናት ማየት የሚያመጣውን disadvantage ልንገራችሁ ወንዶች። እንደ እናትህ አይተህ የምትገባ ከሆነ፣ እንደ እናትህ ታግሳ ከሌሊቱ 6 ሰዓት ጋቢ ለብሳ ትጠብቀኛለች ብለህ ከሆነ እሳት ለብሳ እሳት ጎርሳ ነው የምትጠብቅ። እንደ እናት አይተህ ከሆነ የምትኖረው፣ እንደ እናትህ ቤት እጨማለቃለሁ ብትል አታጨማልቅህም። ይሄ በሽታ ከእናቴ ጋር ብዙ የሚያመሳስላችሁ ነገር አለ። Date ሲያደርግ ችግር የለውም አንተ ብላ፣ መጀመሪያ በላ ስትለው ወይኔ ማዬ አንድ አይነት ይላል። Dating ላይ ነው። በጣም ስትንከባከብ ምናምን ወይኔ ማዬ ትላል። አምጣ እሱን ሸሚዝ እኔ አጥቤው እመጣለሁ ነገ ምናምን ብላ በፌስታል ይዛ ጥብጥብ ትኩስ አድርጋ ሽቶ ቀብታ ስታመጣ ወይኔ ማሚ በቃ እንደ እናትህ አይተህ ትገባለህ። ከዛ እንደ እንጀራ እናትህ ስቃይን ትበላለህ። እማዬ እንደሆነ ምንም አታረግህም። በቃ ከጠል ብላ ምን ነው አንተን የወለድኩ ቀን ውሃ ሆነ በል እሺ በቃ ይሉሃል። እሷ ግን አትልህም። Divorce እናድርግ ነው የምትል ትላለህ። እማ ትላለህ። እማ የለም፣ ሂድና እናትህ ፈልግ። ስለዚህ እንደ እናትህ አትይ፣ እንደ ሚስትህ አታቀላቅል፣ አታደባልቅ። እማ ምናምን እማ የለም።
ሰላም ነው።
ሰላም ሰላም፣ እንዴት ነህ? ከየት ነው?
እናሽን ልብዳት።
ዴ እኔ እያለሁ በስመ አብ ወመንፈስ ቅዱስ። ዴ አንተ ምን አስበህ ነው እናቴ ጋር?
ሶስት የታማኝ ወንድ ባህሪያቶች። አንደኛ፣ ታማኝ ወንድ best friend ኡ የትዳር አጋሩ ናት። ከእሷ ውጪ ጓደኛም ላይኖረው ይችላል። ሁለተኛ፣ የትዳር አጋሩ እንደ አባቷ ነው የሚጨነቅላት። ሶስተኛ፣ ታማኝ ወንዶች ከትዳር አጋራቸው ጋር መቀለድ ያበዛሉ። እነዚህም ባህሪያቶች ያለው የትዳር አጋር ካለሽ እድለኛ ነሽ።
እኔ ከባሌ ጋር የተለያየ ነው በጣም ተልካሻ ምክንያት በሚባል ነው። እና ቤት ሰራሁለት፣ ባጃጅ ምናምን ገዛሁለትኝና መጨረሻ ላይ ችላ እያለ መጣ። ሁሉ ነገር ሲሳካለት ችላ እያለ መጣ። መጨረሻ ላይ ከዚህ ከሳውዲ አረቢያ ሄደች ችካ ገባና በጣም ልቤ ተሰበረ። ከዛ እስኪ ያደረግኩህን የበደልኩህን ብቻ ንገረኝ፣ ከኔ ውጭ ሌላ ሴት ለማየት ያበቃህን እንደው ምን እንዲህ የበደልኩ ምናምን ንገረኝ ስለው ቂጥ የለሽም አለኝ። ዲያሌ የለሽም፣ ይችን ቡግር የምታህል ቂጥ ይዘሽ እኔ ጋር አትኖሪም አለኝ። ወላሂ እና አላህን እንዲህ ስል ተማጸንኩት። የኔ ጌታ ቱርክ እጅ ያልሰራ ገንዘብ የለኝም፣ ስፖርት አልሰራ ጊዜ የለኝም። ያ ረቢ ግድንግድ ቂጥ ብዬ ስለምነው ወላሂ ነው የምላችሁ። አሁን ብቻዬንም አላንቀሳቀሰው ቂጥ አላህ ሰጠኝ። አልሐምዱሊላህ። እና ወደሱ አስጠጉት ጉዳያችሁን፣ እጥፍ ድርብ ሆኖ ይመለስላችኋል። እና አሁን እኔ እንጃ በጣም ደስተኛ ነኝ። እና አሁን አገር ገብቼ ባጠገቡ የኔ አላደረገውም። ሁለተኛ ባጠገቡ ቢጃማ ለብሼ 150 150 150 እያስባልኩ ማለት ነው የምፈልገው። በቃ።
እንኪ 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 እንኩ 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 እንኪ እንኪ በጎን የገባችው።
አላህ ጭንቅላቷ ላይ ወጣ ያዟት። አንቺ አንቺ አረጋጊ አረጋጊ። ኧረ ኧረ
ሰቀለችው። እንደዛ ስንት ነው?
እኔ ግን እናቴ እያወራች ነው እንዴ ወለደች። አልጨርስ አላቆም። ዋናው ስራ ላይ ምንድን ነኝ? እንዝርት ነኝ። አላቆምም። አሻፈረኝ አሻፈረኝ ነው የምለው። ዋናው ስራ እንዲህ ነኝ guys። እንዝርት አይደክመኝም። አሳስር አይደክመኝም። Round round ኡን አይደክምም። ጌታን እኔማ የሆነ በቃ እየለፈለፈ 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 ነው እንጂ ወለደችኝ በሰላም አይደለም። ደህና ደሩ guys።
አሜን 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 ልበል እስቲ አሜን። አምላክ ፍቅሬን አንተን ቢሰጠኛል አሜን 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 ልበል እስኪ አሜን። ሰላምን ጽናትን ፍቅርን ባንታየው ሕይወትን ክፉ አይንካ በምድር ክፉ አይንካ ባለም ኑርልኝ ዘላለም ዘላለም ዘላለም። አንተ የህመሜ ሐኪም አንተ በጭንቅ ፈተንኩ አንተ የህመሜ ሐኪም አንተ በጭንቅ ፈተንኩ አንተ ክፉ ቀን መወጫ አንተ ጉልበት ያረኩ መጽናኛ ያልኩ እህ ብዬ እህ ብዬ እህ ብዬ የልቤ ልንገርህ አንተ የህይወት ምስክር አንተ የህይዋን ጉልበት ታምር አንተ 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 የእናት የቤት ምትክ አንተ የደግነት ሚዛን ምግባር መልካም በደስታ በሳቅህ እረካለሁ ሲከፋ ስታዝንም አዝናለሁ። ፍቅርን ህይወትን አስተምረኸኛል አመሰግናለሁ። ውለታ ከብዶኛል። አመሰግናለሁ። እመብርሃን ታክብርልኝ። ሁላችሁንም እግዚአብሔር ያክብርልኝ። አመሰግናለሁ።
ለምባዬ ቦርሳ ትዝ አይልሽም ወይ? አቅፈሽ አቅፈሽኝ ያ ጨዋታና ሳቅ እየደባበሽኝ በዚያ ደስታ ምትክ እምባ ፈረድሽበት። ኧረ ምን ተሰማሽ? ምን ይላል ያንቺ አንጀት?
ተላወሰ።
አንዳንዴ 400 ኩንታል ታቅፎ አይተኛም። ይሄ ባህላችንም አይደለም። I don't care who you are። ወንድ ልጅ በጣም ዝፍዝፍ ከሆነ ሴት ልጅ አቅፋ አተኛ። ግን babysitter ማድረግ ይቻላል። Babysitter ማድረግ ይቻላል። እኔ ፓስተር ቶሎሳ ጋር በመሄደ profile ለጥፎ ማሸቀል በጴንጤ ላስተምር ምናምን ይላል። No, no, no። መሸቀልማ ዘርማንዘርን አስተምርልሃለሁ። እኔ ጌታን ፈልጌ እንጂ ገንዘብ ፈልጌ፣ ለገንዘብ ስድብ ነው፣ ሌላ ምንም ታሪክ የለው። ገንዘብ TikTok ላይ ለመስራት መሳደብ እዛ ላስ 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 ስታደርግ ምን ይሆናል? ገንዘብ ይመጣል። ምን አይነት ገንዘብ? የደም ገንዘብ፣ ተራ ገንዘብ ይመጣል። ሰው ችግሩ እኔ ምንም ነገር ኢትዮጵያ ስገባ እንዳለቀሱብኝ ነው። እንግዲህ ስጠመቅ እንዳለቀሱ ነው። ምንም ነገር ባረግ እንዳለቀሱብኝ ነው።